ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን ከእናንተ ክቡራን ተመልካች አድማጮቻችን ጋር የምናደርገውን ቆይታ ዝግጅቶቻችንን አጠናቀን መጥተናል። እናንተም አብራችሁን ቆይታ እንደምታደርጉ ተስፋ እናደርጋለን። የዘውዱ ሾው ሚዲያ እንደሚታወቀው በሀገራችን ኢትዮጵያ ባሉ ወቅታዊ ጉዳዮች ላይ ዜናዎችን፣ ዘገባዎችን ከማቅረብ በዘለለ ባለሙያዎችንም እንደዚሁ እያመጣ ያነጋግራል፣ ያወያያል። ሀገራችን ካለችበት ምስቅልቅል ችግር ትወጣ ዘንድ እንደ ባለሙያ ምን ታካፍሉናላችሁ እያልን የኢትዮጵያን ባለሙያዎች ከመላው ዓለም በማቅረብ እናወያያለን። ከእናንተ ተመልካች አድማጮቻችን ጋርም ውይይታችንን በጋራ እናዳምጣለን ማለት ነው። የዛሬ እንግዳችን የድሬዳዋ ሰው ናቸው። ድሬዳዋ ነው የተወለዱት። ከዛ ከአንደኛ እስከ ስምንተኛ ድረስ የመጀመሪያ ደረጃ ትምህርታቸውን ማለት ነው በዛው በድሬዳዋ ነው የተከታተሉት። ይሁን እንጂ ብዙም አልቆዩም። የሃይስኩል ትምህርታቸውን ለመከታተል አሁን ቀደም ሲል የኢትዮጵያ አንዷ ግዛት የነበረችውና በዳግማዊ ምኒልክ ዘመነ መንግስት ስልጣኔን እድገትን ለማምጣት ሲባል ንጉሠ ነገሥቱ ዳግማዊ ምኒልክ ለፈረንሳይ 99 ዓመታትን ያከራዩት ጅቡቲ አሁን እንደ አገር ከመቆጠሯ አስቀድሞ የኛ አንዷ ግዛት ነበረች። አለመታደል ሆነና ኢትዮጵያኖች ሀገራችንን ከጊዜ ወደ ጊዜ ከፍ እያደረግን መሄድ ሲገባን እየቀነሱ ከሚሄዱ ሀገራት የመጀመሪያዋ ነች ብዬ አስባለሁ። የራሳችንን ሀገር እየቀነስን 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 እዚህ የደረስን ነን። ታዲያ እኚህ የዛሬ እንግዳችን ከድሬዳዋ ቀጥታ ወደ ጅቡቲ ነበር ያቀኑት። ከዘጠነኛ እስከ 12ኛ ክፍል እዛ ተማሩ። እዛም አልቆዩም። ጉዟቸውን ወደ ካናዳ አቀኑ። እንደምታውቁት ካናዳ bilingual ናቸው፣ ወይም ደግሞ እንግሊዝኛና ፈረንሳይኛን የሚሰጥባት ሀገር ነች። ይህም የሆነበት እንደምታወቁት በተለይም ካናዳ በእንግሊዝና በፈረንሳይ ቅኝ የወደቀች ነበረች። ኢትዮጵያ ሀገራችን ብቻ ነች በሚደንቅ ሁኔታ ከቅኝ ግዛት ወጥታ በራሷ ቋንቋ በራሷ ታሪክ የቀጠለች። ይሁን እንጂ ዛሬ ዓለምን ጉድ ያሰኙ ሀብታም ሀገራት የተባሉት አሜሪካን፣ ካናዳ፣ አውስትራሊያ ጭምር ሳይቀሩ በእንግሊዝ ቅኝ ስር ወድቀዋል። እናም ታዲያ በጅቡቲ የፈረንሳይኛ ቋንቋ በሊሴ ትምህርት ቤት high school የተማሩት የዛሬ እንግዳችን ወደ ካናዳ አቀኑ። በዚሁ ጅቡቲ በተማሩት በፈረንሳይኛ ቋንቋ ትምህርታቸውን ሊከታተሉ እናም በካናዳ ቶሮንቶ በተለይም ኦቶዋ ይቅርታ በ University of Toronto ትምህርታቸውን ተከታትለዋል። የመጀመሪያ ደረጃ ትምህርታቸውን ካጠናቀቁ በኋላ የገቡባት ካናዳ በኤሌክትሮኒክስ የመጀመሪያ bachelor ዲግሪያቸውን፣ በኢኮኖሚክስ ቀጣይ bachelor ዲግሪያቸውን፣ እንደገና በ political science የማስተርስ ዲግሪያቸውን በዚሁ ዩኒቨርሲቲ አጠናቀዋል። ይሁን እንጂ በትምህርት ያላቸውን ጉጉት ለመቀጠልና በመጨረሻ የ bachelor ይቅርታ የ PhD ዲግሪያቸውን ለማግኘት ወደ ታላቂቱ ሀገር አሜሪካ ቀኑ። እዛም ሄደው ይህንኑ የ political science እና እንደዚሁም ደግሞ የማንነት ቀውስ ፖሊሲ ጉዳዮች ላይ ጥናታቸውን አደረጉ። ይህንን እንዳጠናቀቁ ለድፍን 20 ዓመታቶች በዩኒቨርሲቲ መምህርነትም አገልግለዋል። ዛሬ ግን ከዩኒቨርሲቲ መምህርነት ወጥተው የግላቸውን ትምህርት ተቋም በመክፈት በተለይም በስደተኞች ጉዳይ ላይ ትኩረት በመስጠት ያግዛሉ፣ ያስተምራሉ በግል የትምህርት ተቋማቸው። ከዛም አልፎ ተርፎ በተለይም በዚህ በተለያዩ ድርጅቶች በኩል የእገዛ የ voluntary ስራዎችና ማህበራዊ ጉዳዮችን ወይም በተለይም ደግሞ በስደተኞች ጉዳይ ላይ ሰፊ እንቅስቃሴ እያደረጉ ናቸው። የዛሬ እንግዳችን ሶማሌ Democratic Council ፕሬዚዳንት ሆነው በማገልገልም ላይ ይገኛሉ። ታዲያ እኚህ እንግዳችን ONLF በተለይም በሶማሌ ግዛት አሁን ለመገንጠል ጥያቄ በተደጋጋሚ ጊዜ የሚያቀርብ ቢሆንም የእሳቸው ፓርቲ ወይም ደግሞ ያቋቋሙት ድርጅት ግን ኢትዮጵያን ተነጥለን የምንቆም አይደለንም፣ የኢትዮጵያ ሶማሌ ማለት ኢትዮጵያዊ ማለት ነው ብለው ብዙ ስራዎችን የሚሰሩ ናቸው። በነገራችን ላይ በሶማሌ ብቻ 32 ጎሳዎች እንዳሉ ታውቁ ይሆን? 32 ጎሳዎች ሶማሌ የኢትዮጵያ ግዛት ውስጥ አሉ። እነዚህ 32 ጎሳዎች በጋራ ሆነው አንድ ኢትዮጵያውያን ጉዳይ ላይ ትኩረት ሰርተው ይሰጣሉ። አንዳንዶቹ ግን በተለይም ኦብነግ አንድ ከ32ቱ አንዱ ነው። ለመገንጠል ጥያቄ ቢያቀርብም 31ዱ እስካልተስማሙ ድረስ የትም አይሄዱም ይላሉ የዛሬ እንግዳችን። እንግዳችን ዶክተር እስማኤል ጎርሴ ይባላሉ። ከእሳቸው ጋር የምናደርገውን ሰፊ ውይይት እንድትከታተሉ አብረን እንድንቆይ እጋብዛችኋለሁ። እንግዲህ ከዝግጅቶቻችን ጋር ቆይታ ለምታደርጉት ተመልካች አድማጮቼ እንደወትሮ ሁሉ ታላቅ አክብሮት አለኝ። ዶክተር እስማኤል ጤና ይስጥልኝ።
ሰላም አቶ ዘውዱ፣ በጣም ነው የማመሰግንህ በአንተ ፕሮግራም በ show ጋር እንደጋበዝከኝ።
ከልብ አመሰግናለሁ ዶክተር እስማኤል ጎርሴ። እንግዲህ በጣም በርካታ ኃላፊነቶችና ስራዎችን ሰርተዋል። እንደው ጥቂቱን ነው እርስዎን ለማስተዋወቅ ለተመልካቾቻችን የሞከርኩት።
ችግር የለም።
እንግዲህ ምናልባት የዘነጋሁት የሚያስተካክሉት ነገር ካለ የሚጨምሩትም እድሉን ልስጦት መጀመሪያ።
ምንም ችግር የለም። ያው እንዳለ ነው። ምንም ያው that's fine። ቀጥል።
ከልብ አመሰግናለሁ። እንግዲህ የዛሬ ዋና ጉዳያችን እርስዎ ደግሞ በተለይም በዩኒቨርሲቲ ጭምር በማንነት ጉዳይ የማንነት crisis ያለበትን ፖሊሲ በማጥናት ነው የ PhD ዎትንም የሰሩት፣ ከዛም በማስተማር ስራ ላይ። ኢትዮጵያ ላይ አሁን የማንነት crisis ደርሶብናል። በጣም ችግር ውስጥ ነው ያለነው። የዚህ ጎሳ የዚህ ጎሳ፣ ሶማሌ ብቻ ከ32 ያላነሱ ጎሳዎች እንዳሉ ይታወቃልና በኢትዮጵያ እንግዲህ ወደ 86 ብሔረሰቦች አሉ ይባላል። አንዳንዴም ከዛ በላይ የሚሉ ወገኖችም አሉ። ይሄ ሁሉ ውስብስብ የቸገረባት ሀገራችንን እንደው ሲያዩ ይህን ትምህርት መማሬ ለአገሬ ይጠቅማል ብለው አስበው ነው ወደዚህ ኮርስ የገቡት ወይም ይህንን የ PhD ጥናቱን የተከታተሉት? በፖሊሲ ጉዳይ ላይ እንደው ህወሓት መጥቶ እንደዚህ አይነት መከፋፈል ሲያመጣስ ምን ተሰማዎት? ምን አሉ ይሆን?
እንደምታውቀው ያው ኢትዮጵያ ከሌሎች ሀገሮች ትለያለች። ያው ይህንን ደግሞ ማወቅ የምትችለው በ PhD ደረጃ ከሌሎቹ ተማሪዎች ጋር ስንከራከር ሁልጊዜ ምንድን ነው የምንለው? ኢትዮጵያ እኮ ያልተገዛች ሀገር ነች። ሌሎቹ ግን እኔ ከ Francophone ነኝ፣ ከብሪቲሽ ነኝ፣ ከጀርመን ነኝ እያለ በሚያሳፍር ሁኔታ ግን ኢትዮጵያኖች በተለይ ይሄ intelligentsia የሚባለው፣ የተማረው የሚባለው ያንን እንኳን ማለቴ በደንብ አድርገን articulate አድርገን ለዓለም ማቅረብ አቃተን። እና ምን መሰለህ ችግራችን፣ ትልቁ የኛ ችግር ማለቴ ያው ማንናት ማንንም ሰው አለ። እኔ ለአሁን ለምሳሌ ሶማሌ ነኝ፣ ሙስሊም ነኝ፣ ከሶማሌ region ነኝ። እነዚህ ሶስቱ ግን የኔን ምንድን ነው ወደ ህገ መንግስት ስንመጣና ወደ ሀገረ መንግስት ስንመጣ ኢትዮጵያ ትልቁ ችግራችን እስከ ዛሬ ድረስ national identity ሁላችንም አብሮ እየተስማማን መኖር አቃተን። ይሄ ነው ትልቁ የኢትዮጵያ political crisis። ያው ድሮ ታስታውሳለህ ኃይለ ስላሴ ነበሩ። ከኃይለ ስላሴ ደግሞ ያው ወጣቶቹ በዛ የነበሩት በ60 እና በ70 የነበሩት ያው እነሱ በዛ wind of change የለውጡ የነበረው በዛ ጊዜ Marxist Leninist ስለነበረ በዛ ያው ኢህአፓ ምንድን ነው መኢሶን ተብሎ በሁለቱ በ political ሲፋጁ ቆይተው ያው ፊውዳሉን ገርስሰው አብዛኛው ደግሞ የሚገርምህ ዛሬ ያው በአማራ፣ በኦሮሞ፣ በሶማሌ በምናምን እያልን ነው ዛሬ የምንፋጃው። ግን በዛ ጊዜ በፊውዳል ጊዜ ከፊውዳል የወጡ ወጣቶች አባቶቻቸውን የገረሰሱ አማራ ልጆች አሉ ዛሬ ነው። የሚገርምህ እሱ ነው። በጣም ያንን history እንኳን በደንብ acknowledge ተቀብለን አናውቅም ማለት ነው። ማለት we don't give credit እና ኃይለ ስላሴ ከወረደ በኋላ እኛ ራሳችን እኔም በዛት ማለት ትንሽ ነበርኩኝ፣ ግን ወንድሞቼ ሁሉ ሲካፈሉ አትነሳም ወይ የድሃ ጠላት ምናምን እየተባለ መሬት ላራሹ ብዙ ነገሮች ነበሩ። ትልቁ ግን ያው በስሜታዊ ብዙ ነገሮች የተሰሩ ስለነበሩ ያንን እንኳን ያው እንደ ኢንግላንድ አይነት ለምሳሌ ያለህበት አካባቢ እንደ ዘውዳዊ እዛ ሪፎርም ቢቀመጥ ኖሮ ይሄ ሁሉ conflict አሁን የምና ጥላቻና ጦርነት ባልቀጠለ ነበረ። ከዛ ወረደ። Anyway ያው እርሳቸውም እንደምታውቀው የትምህርት አባት ናቸው። በኢትዮጵያ በተለይ modern education ን እርሳቸው ነው የጀመሩት። ከዛም ወደ ደርግ መጣን። ደርግ ደግሞ ሶሻሊስት ነው ራሱን አለ። ከዛ ደርግ ደግሞ በ TPLF/EPRDF ተገረሰሰ። ከዛም ወደ አሁን አብይ ጋር ደረስ። Populist የሆነ ideology ምን እንደምንከተል አሁን ዛሬ አናውቅም። እና just ምን መሰለ፣ ኢትዮጵያኖች በተለይ ይሄ ደግሞ Horn of Africa in that context ካስቀመጥነው ይሄ ጦርነት በቃ ጦርነት እኔ አሁን እስክሳድግ ድረስ ሁሉ ጦርነት ነው። እና በተለይ የሚያሳዝነኝ የኢትዮጵያ ሕዝብ እንደዚህ ትልቅ በጣም ጨዋ ሕዝብ፣ በጣም ማለቴ even ያው Chinese ኦቹ ለምሳሌ ሌሎቹን ዓለሞቹን በ index ሲያስቀምጡ ምንድን ነው የሚሉት? የኢትዮጵያ ሕዝብ በጣም ታታሪና ጎበዝ ሕዝብ ነው የሚሉት። ያ የዓለም ሁሉ ያደነቀው ያው ኢትዮጵያ ያልተገዛች ሀገር ነች። ኢትዮጵያ የራሷ ቋንቋ ያላት ናት። ኢትዮጵያ ህዝቧ በጣም ጨዋ የሆነና እሴት ያለው ነው። ያ ሁሉ እንኳን ዛሬ በመጨረሻ index ላይ ተቀምጠን ከምናየው መሪዎች ጋራ ዛሬ እንደዛ አይነት ምንድን ነው ዕጣ ፋንታ ውስጥ ነው የወደቅነው ዛሬ እና በጣም በጣም የሚያሳዝን ነው ወንድሜ።
ከልብ አመሰግናለሁ ዶክተር እስማኤል። እንግዲህ አንድ ነገር አነሱ ቅድም፣ በተለይም ህወሓቶች በአጠቃላይ ኢህአዴግ የሚለው አካል ብዙ ከሚያነሳቸው ነገሮች የአማራው ገዢ መደብ በተለይም አናሳ ክልሎች ይላቸዋል። አናሳ ነው የሚላቸው። ያ ራሱ ለምን መባል እንደተፈለገ አይገባኝም። ምክንያቱም የሰው ልጅ በሙሉ እኩል ነው። በኢትዮጵያዊነቱ እኩል መብት አለው። ያንን ሁሉ በመተው በህዝብ ቆጠራ እርግጠኛ ነኝ ዶክተር ያርሙኛል፣ የሶማሌ ክልል ከትግራይ ክልል የበለጠ ይሆናል ብዬ አስባለሁ በህዝብ ብዛት። ግን እነሱን ትልቅ አድርገው የሶማሌን ህዝብ ግን አናሳ ብለው ነው ያስቀመጡት።
ነው ይበልጣል።
Even ለጠቅላይ ሚኒስትርነት እና ለከፍተኛ ቦታ እንኳን እንደማይችል እንደማይወዳደር ጭምር ተደርጎ ነበር ለረጅም ዓመታት። አሁን እንግዲህ አብይ አህመድ ገቢራዊ ባያደርገውም መወዳደር ይችላሉ፣ ወይም ደግሞ ሁላችንም ብልጽግና ብሎ እስከከተተው ድረስ አጋር ነው የሚባሉት እንጂ ከዛ ውጭ ኃላፊነት የላቸውም። የኢህአዴግ አባልም ሆነው እስከ ከፍተኛ ስልጣን ላይ የሚደርሱበት ሁኔታ እንዳልነበረ ይታወቃል። እና ለዚህ ሁሉ ግን ቅድም ያነሱት ነገር አለ። ለዚህ ስርዓተ መንግስት በተለይም ለንጉሰ ነገስቱ ስርዓት መውደቅ ቀዳሚ የሆነው ይሄ የአማራ ገዢ መደብ የሚባለው ነው። አማራው ነው። ብዙውን የመኳንንት የመሳፍንት ልጆች ከፍተኛ ትግል አድርገዋል ስርዓተ መንግስቱ እንዲወድቅ። ያ ደግሞ የነበረው ድሃው ተርቧል፣ ተጠምቷል፣ ተቸግሯል፣ መሬትም ላራሹ ይሰጥ በሚል በጋራ ከሌላው ማህበረሰብ ጋር ትግል ሲያደርጉ እንደነበረ አይዘነጋም። ግን ያን ገልብጠው ዛሬ እንደዚህ አይነት በአማራው ላይ ጥላቻ በመንዛት ይኸውና አሁን ድረስ ከሌላው ማህበረሰብ እንዲገለል ያደረጉት ነገር በጣም አደጋ አስከትሏል። ዞሮ ዞሮ በራሳቸው ላይ ወደኋላ እንመለስበታለን። በራሳቸው ላይ ነው እሳት ሲጭሩ የቆዩት። እና እርስዎ እንደ አንድ የሶማሌ ተወላጅ ይሄ የሚነዛው ነገር እውነት በሶማሌ ማህበረሰብ ላይ በተለይም ይሄ የአማራው ማህበረሰብ ያደረሰው ተጽዕኖ አለ ብለው ያስቡ ይሆን? ማህበረሰቡ ውስጥ እዛ ያለው የሶማሌ ማህበረሰብ አማራው እንዲህ በድሎናል፣ እንዲህ ጎድቶናል፣ እንዲህ አድርጎናል የማለት እሳቤ ይኖራቸዋል? እንደው እስኪ ትንሽ ቢገልጹልኝ።
አዎ፣ ምን መሰለህ፣ ይሄ እኮ በደንብ ምንድን ነው በ historical በታሪካዊ ማስቀመጥ አለብን። ምን መሰለህ፣ ይሄ elitist የሚያደርገው አሁን ለምሳሌ ፊቴ አንድ አለ article ቅድም ያነበብኩት እና ማን የጻፈው? መሳይ ከበደ ነው የጻፈው ነው። Title ኡ ምን ይላል መሰለህ? Elitist power grab contra population ወይ people power ነው የሚለው። እና ምን መሰለህ፣ ያው ኢትዮጵያ ችግራችን መለየት ያቃተን ህዝብ እዛ ተቀምጧል። ህዝብ እዛ ተቀምጧል። የ elitist ደግሞ እዛ እንደ triangle እናስቀምጥ እና power ደግሞ ገዢ ደግሞ መንግስት ደግሞ እዛ አለ። እና ያው አማራ እንበል even ማለት የገዛው ኃይለስላሴ እንበል፣ ግን ከህዝቡ ጋር እኮ ዛሬ እኮ የሚራብና አሁን ያው 5 ሚሊዮን ነው የፋኖ አሁን እዛ ትምህርት ቤት ያልሄደው፣ የሞተው ስንት ነው? በእጁ የሚቆፍር እኮ አማራ ዛሬ አለ አማራ region ውስጥ። እና ይሄ እኮ ለ political ፍጆታ የሚደረግ ስራ ነው እንጂ በስሙ ያው አማራ ይሄ ምንድን ነው benefit አግኝቶ ከሌሎቹ የበለጠ አማራ ህዝብ በምንም አይነት አላገኘም። ትግራይ ህዝብ አላገኘም። ኦሮሞ ህዝብ አላገኘም። ሶማሌ ህዝብ አላገኘም። ግን እነዚህ elitist ኦች፣ እነዚህ የተማርን የምንባል እንደኔና እንዳንተ አይነቱ ለራሳቸው political ፍጆታና ስልጣን ላይ ለመቀመጥና ለማድረግ እነዚህ ሶስት ነገሮች አሁንም ዛሬ ይጠቀሙበታል። ያው አንደኛው የ ethnicity ነው። አሁን ለምሳሌ አማራ አማራ ነፍጠኛ ነው ምናምን፣ ይሄ ሁሉ እኮ ጨዋታ እኮ ነው ወንድሜ። እንዴት ያው አሁን ለምሳሌ እንዴት እንደሆነ ታውቀዋለህ። Prime minister ኡ ማነው? ታምራት ላይኔ እሱ ነበረ ሶማሌ region መጥቶ ነፍጠኛ እያለ እሱ ነበር የሚናገረው። አማራ ሰው እኮ ነው። እና ይሄ እውነት እንዳልሆነ ታውቋል። ለራሳቸው ስልጣን ላይ ለመቆየት ያኔ እኮ ያው deliberation ጊዜ ምንድን ነው የተፈጠረው? አማራን እንደ target አድርገው ስልጣን ላይ ለመቆየት ነው። አሁን ቅድም ተናግረሃል። ያው የትግራይ ህዝብና የሶማሌ ህዝብ ብታስተያይ ሶማሌ ህዝብ ይበልጣል። በ even EPRDF እኮ ተቀብሏል ያንን እኮ። ሁለተኛ ደግሞ በመሬት ስፋት ቆዳ ብትመልከት ሁለተኛ ነው ሶማሌ region። ሶስተኛው ደግሞ ግን የሚገርም መሰለህ ፓርላማ ስንሄድ ግን እኛ 24 ነው። ትግራይ ግን 30 ከምናምን ነው ያለው እዛ። እና ይሄ የሚያሳይህ ምንም በቃ በ justice ላይ የተመሰረተ አይደለም። ይሄ ነው። ከዛ በኋላ ህዝቡ ተነስቶ ኦራ አማራ ብሎ ወጣቶቹ ፋኖ ቄሮ ብሎ ተነስቶ ከዛ ያወረዱት። ይሄንን እኮ አንረዳም። ይሄ ነው ችግሩ እንጂ እንደ ህዝብ አማራን ብትጠይቀኝ ቅድም እንዳልኩ ሌሎቹንም ምንም አይነት ችግር ህዝብ ውስጥ እኔ በዛ ነው ማምነው የለም። ህዝቡም አንድ ነው እና ምንም አይነት ችግር የለም።
አመሰግናለሁ ዶክተር እስማኤል። እንግዲህ እንዳሉት ነው። አንዳንዴ በተለይም የ elite የሚሉት ወይም ደግሞ ተማረ የሚባለው ማህበረሰብ እየወጣ እውነቱን አለመግለጹ የሚያመጣው ችግር ነው። ተምረዋል ተብለው በተለይም በኦሮሞም በትግራይም በኩል ያሉት elite ኦች ብዙ ጊዜ የሚሰጧቸው የተዛባ መረጃ በማህበረሰቡ ላይ እያስከተለ ያለውን ችግር እየተረዳን ነው የምንገኘው። እርስዎ እንደ አንድ ምሁር ምንድን ነው ምክንያቱ ይላሉ? በእርግጥ ከፖለቲካ ጋር የተቆራኘ ወይም ለግል ፍላጎትና ጥቅማቸው ነው ፖለቲከኞች ሊሉ ይችላሉ። ቅድም እንደገለጹት ታምራት ላይኔን ጨምሮ ሌሎችም ዛሬም አብይም ጨምሮ እዛ ወጥቶ የሚያወራው። ይሁን እንጂ ምንም ጥቅም የሌለው፣ ከፖለቲካ ጋር ወይም ስልጣን የሌለው፣ የፖለቲካ ሰው ያልሆነ በውጭ የተቀመጡ በጣም በርካታ ዲያስፖራ ምሁራኖች ዛሬም ጨምሮ በሀገራቸው ጉዳይ ላይ ንቁ ተሳትፎ አያደርጉም። አለማድረግ ብቻ አይደለም፣ እናደረግን አድርገናል የሚሉትም ጭምር የሚሰጧቸው ትችቶች ለሀገር የሚገነባ የሚጠቅም አይደለም። ምንድን ነው ችግሩ ይላሉ?
ያው የነሱ የኛ elitist ኦች በቃ የተማረ የምትላቸው ሰዎች በእነሱ ለ political ፍጆታ ይጠቅመናል ብሎ ካመኑ ይጠቀሙበታል። አሁን ለምሳሌ ትናንትና እናንተ Europe ውስጥ example ልስጥ። ለምሳሌ ጆሀር መጽሐፍ ጽፎ አልጸጸትም አንጸጸትም ያለው ይናገር ነበር እና እዛ ከዛ በፊት ከመሄዱ በፊት ቢቢሲ በኦሮምኛና በአማርኛ አድርገው ነበር interview። ለዚህ ምንድን ነው ያለው? እኛ ለምሳሌ እኔ ያለ አማራና ትግሬን የሚያገል አይነት ፖለቲካ ከመጣ አልቀበልም፣ ያ አይሰራልንም ነው ያለው። ይኸው አሁን እንደዛ ተናገረ። ድሮ ግን ምን ነበረ የሚለው? ይኸው ያኔ አልጀዚራ interview ሲደረግ first እኔ ኦሮሞ ነኝ ነበር። ከዛ በኋላ ነው ኢትዮጵያዊ ሆነው። እና እንደዚህ ነው። ይሄ አይነት ጂምናስቲክ የሆነ ጨዋታ ነው ወንድሜ። እነዚህ elitist ኦች ለራሳቸው ፖለቲካ ቅድም እንዳልኩ የሚጠቀሙበት ከሆነ they will say that። ለዚህ ነው አሁን ለምሳሌ ያው ኢትዮጵያ የሚገርምህ መሰለ ኢትዮጵያ ያልተገዛች ሀገር ነች። ዛሬ ግን የተገዙ አገሮች እንደ ቦትስዋና፣ እንደ ጋና፣ እንደ ሌሎቹ አገሮች even South Africa ማ apartheid system ነው። እነዛ እኛን በኢኮኖሚ ይበልጡናል። ለምንድን ነው የሚበልጡን? ሁልጊዜ ይሄ conflict ኡ ምን መሰለ ከዚህ አይወጣ። አሁን ለምሳሌ አብይ ተመልከት። አብይ ምን ያደርጋል? አሁን አብይ እልም ያለ ጦርነት ከኦሮሞ Liberation Front ጋር እያደረገ ነው፣ ከኦላ ጋር። ግን ምን ያደርጋል መሰለ እነሱን ለማታለል አሁን ቅርብ ጊዜ የጀመረው ሰምተሃል፣ እኔ እናንተም ተነጋግረናል። ይኸው ድሬዳዋ፣ አዲስ አበባ፣ ሀረር የኦሮሞ ነው የሚለው። ይሄ እኮ ምን መሰለ ኦሮሞን ህዝብ ወደዚህ ለመሳብ ነው እንጂ ለኦሮሞ ህዝብ ወይንም አዝኖ አይደለም። ይሄንን ነው እኛ ማወቅ ያቃተን። ያው የድሮ ወጣቶችን ወደዛ ትንሽ እንመለስና በ1960 እና 70 የነበሩት ትውልዶች ኢትዮጵያኖች ትልቁ ጦርነታቸው በ principle ነበረ፣ በ ideology ነበረ የሚዋጉት። መሬት ላራሹ ለምሳሌ ምንድን ነው የብሔሮች ጥያቄ፣ የዲሞክራሲ ጥያቄ፣ የፍትህ ጥያቄ እያሉ ጦርነታቸው በዛ ነበር የሚሄዱት። የኛ ግን አሁን ያለው እዚህ ግን በምን እንደሚሄድ አታውቅም። ውጭ አሁን ለምሳሌ ተመልከት፣ ሁሉም የራሱን ዘር የራሱ ሚዲያ አለው። አሁን ለምሳሌ ሶማሌ አሉ፣ ግን ቅድም እንዳልከው አሁንም አጋር ነን ማለት ነው በ social media ስታይ። እና የሚገርምህ እነዚህ ሶስቱ በተለይ እኔ ሶስቱ ሁል ጊዜ urge ምላቸው ያው አንዱ ብቻውን ኢትዮጵያ ሊገዛ አይችልም። አማራም ሊገዛ አይችልም፣ ኦሮሞም ሊገዛ አይችልም፣ ትግሬም ሊገዛ አይችልም። ቁጭ ብለው ልዩነታቸው ጎን አስቀምጠው ወደ በኋላ ወደ መፍትሄ ስንሄድ እናወራለን በደንብ፣ አንድ ላይ ሰርተው ሁሉም ብንኖር naive የሚሆንና ልናገርና ያ ነው እንጂ መፍትሄው አይተናል። ያው አማራ okay እንበል፣ intelligentsia okay እንበል፣ በኃይለ ስላሴ ጊዜ በዛም እንበል፣ ምንም እንኳን ብዙ ስራ የሚጠይቅ ከሆነ፣ ከዛም የትግሬ እንበል፣ ከዛም የኦሮሞ አሁን እንበል፣ አሁንም ያው ጦርነት አልቆመማ። ጦርነት እንዴት ነው ቅድም እንዳልከው ይሄ conflict ኡ ደግሞ ያው የዓለም የ conflict በ theory ደረጃ በዛ በመነጽር በሌንስ ሲያጠኑ ሶስት ትልልቅ ምንድነው theory ዎች አሉ በ conflict ይሄ ረብሻ ሲፈጠር። አንደኛ ያው Primordialist የሚሉት አለ።
ግጭቶች።
እሱ ምንድነው? Based on what? Based ምንድነው? Fixed የሆነ እንደዚህ እንደ የኛ ለምሳሌ ነጮቹ ምንድነው የሚሉት? Tribal ነን፣ ከዛ አይወጡም። ያው ስትወለድ ሁሉ ነገር ተቀምሳል እዛ ነህ ማለት አትቀየርም። ሌላው ደግሞ እንደ instrumentalism ለራሳቸው የሚጠቀሙበት ነው በዛ ነው። ሶስተኛው ደግሞ constructivism፣ ይሄ ነው አሁን በእኔ አሁን በዛ ነው የማምነው። ለምን መሰለህ? Social construct ነው። አሁን ለምሳሌ የምንነት ለምሳሌ የሰው አንድ ሰው ምንነቱ አሁን ለምሳሌ የድሬዳዋ ሱማሌ እና ሱማሌ እንበል as example የጅግጅጋ ሱማሌ እኮ በአስተሳሰብም በሁሉ ብዙ ነገሩ ይለያል። ከአስተዳደጋቸው፣ ከአካባቢያቸው፣ ከ culture ኣቸው፣ ከትምህርት ቤት የሄዱበት ያ ይቀርጻል የሰው ልጅ እንጂ ትልቁ መሰለ ሁላችንም ይሄ ሁሉም ወደዛ ለመሄድ የሚፈልገው ሁሉም ወደ አራት ኪሎ ለመግባት ይፈልጋል። ግን ይኸው ዛሬ የሚያሳዝነው ያልተገዛች ሀገር፣ ይሄ ሁሉ መንግስት የነበራት ሀገር፣ ሌሎቹ የተገዙ ከዛ ወጥተው ይኸው post colonial እነሱ እኮ ምንም ችግር የለባቸውም። አሁን ለምሳሌ ይኸው ሶማሊያን እንውሰድ። British Somaliland እና ይሄ አሁን ሶማሊላንድ የሚባለው ብሪቲሽ ነበረ። ያኛው ደግሞ Italian ነበረ። በሁለቱም አልተስማሙም። አንድ ጊዜ 1961 ላይ ሰላማዊ ሰልፍና አመፅ አደረጉ እነዚህ የሶማሌላንዶቹ። ከዛ ታሰሩ። ሲያስራቸው ወደ court ሲወስዳቸው እኛ እኮ አሉ፣ ያው የሚያሳዝንህ እኛ እኮ we are ለገዢ የሆነው ለ Queen of British ነው። እና court ኡ ምን አላቸው መሰለ? የ Italian ነው copy paste፣ እናንተን ሰዎች በምንም አይነት ነገር እዛ ችሎቱ ማቅረብ ስለማንችል ተፈታችኋል ነው ያላቸው። እንደዛ አይነት ነው መጫወቻ ያደረጓቸው። የኛ ግን unique ነው። የራሱን ምንድን ነው መንግስት የነበረው ይኸው ችግራችን መሰለ ወደዚህ ወደ ዘሬው አሁን ለምሳሌ አሁን ፍራንስ ውሰድ፣ አጠገብ ያለው ሀገር፣ l'homme on va créer l'homme nouveau፣ አዲስ ሰው እንፈጥራለን ብሎ ነው በ revolution የሄዱት። ብሪቲሾች በዛ ነው የሄዱት። አራት የተለያዩ አሉ አሁን እናንተ ጋር ምንም እንኳን በ85% ብሪቲሽ ቢሆን resource ኡም ዛሬ North ምንድነው አየርላንድ አለ ይሄ ሁሉ አለ።
ስኮትላንድ።
ግን ተስማምተው ነው የሚኖሩት። አሁን ለምሳሌ ይኸው በዚህ ነው መጨረስልህ። እዚህ ሚኒሶታ እኔ የምኖረው አራት ሶስት ናቸው በቃ ብዙዎቹ። አንደኛ ነገር እንደ Swedish የሆነ ነው። Swedish፣ ኖርዌይ፣ እነዛ ስካንዲኔቪያን የሚባሉ እዚህ ይበዛሉ። ሁለተኛ ደግሞ የጀርመንና የምንድን ነው የ Irish ናቸው። Never ever አታያቸውም። We are American ነው የሚሉት፣ ግን የራሳቸውን ቀን ያከብራሉ። እንሄዳለን እኮ የ Irish Day ተብሎ የ Swedish Day ተብሎ ምንም ችግር የለም። ይኸው ከ1960 even አንዱ ሰውዬ ሲነግረኝ Irish በራሱ ቋንቋ ነበረ፣ ይህን Finnish በራሱ ሬዲዮ ሁሉ ነበራቸው። ግን አንድ ላይ ሆኑና ይሄ national identity ተፈጥረዋል። አሁን ይኸው እኔ አሁን እዚህ ከነጮች ጋር ሳወራ አብዛኞቹ even ትራምፕ originally ጀርመን መሆኑን አያውቁትም። የሚገርም እዛ ድረስ ነው የሄዱት እነሱ። ይሄ ምን መሰለህ፣ ኢኮኖሚው ነው እኛ ወደኋላ ያስቀረ። ኢኮኖሚ ደግሞ መቀየር የምችለው conflict ሲቆም ነው። አሁን ለምሳሌ ተመልከት፣ ያው ጦርነት በትግራይ ውስጥ የነበረው ጦርነት ስንት ነው ያለቀው? 26 ቢሊዮን አሜሪካን ዶላር። አገሪቷ ያቺ እዛ ምንድን ነው ትግራይ ወደ according Le Monde የጻፈው እዛ 40 ዓመት ነው ወደ ኋላ የተወሰደው። ስንት ሰው ነው የሞተው? አሁን ዛሬ በአማራ region የሚካሄደው I mean it's earth ይሄ hell on earth ነው። እና ለምንድን ነው ወንድሜ ይሄ ሁልጊዜ ለስልጣን ብለን ህዝብን ለምናስጨርሰው why ብለህ ራሳችን ሰከን ብለህ መጠየቅ አለብን ወንድሜ፣ እንጂ የታወርነው መሰለ። ይሄ elitist ኡ ደግሞ ያፋጃል። ኦሮሞ ነህ፣ ሶማሌ ነህ አይደለም ወንድሜ። At the end of the day እኮ ይኸው እኔ ከአንተ ጋር ዛሬ የማወራው በሙስሊምነቴ፣ በሶማሌነቴ ወይ በኢትዮጵያዊነቴ ምንም ሰው የሚረዳ የለም። ራሴ በራሴ አንተም በራሴ እያስተዳደርክ ነው። ለምንድን ነው ወደዚህ ስንመጣ ግን ሳይኮሎጂያችን ይኸው ከድሮ የነበሩት post colonial ውስጥ የወጡ ያኔ እኮ ይኸው አሁን ትልቁ ችግር አፍሪካ ወደ ኋላ ያስቀረው ምንድን ነው የሚባለው? Colonialist ኦች ከሄዱ በኋላ nation state እነሱ የፈጠሩትን አርግፍ ብሎ ያን የጣሉባቸው ያንን ሲታገሉ ነው። Liberation Front ደግሞ እነሱን ነፃ ብቻ መውጣት ነበር እንጂ ከዛ በኋላ ምን አይነት አገረ መንግስት እንፈጥራለን ብሎ ብዙ አልተነጋገሩበትም እስከ ዛሬ ድረስ። አሁን ያው ወጣቶቹ ተመልከታቸው፣ የማሊ፣ የሴኔጋል፣ የቡርኪና ፋሶ ፈረንሳይን እያባረረ ነው። ቻድ ትናንትና በፊት እያባረረች ነው። ለዚህ ነው ማክሮን ወደ ኢትዮጵያ የመጣውና በሱዳን በኩል የሚያደርገው መሳሪያ እኛን የሚጠቀሙበት መሰለ ለሁለት ነገር ነው፣ human capital እና ሁለተኛው ደግሞ ለ resource ነው ወንድሜ። Resource ኣችንን መውሰድ ነው የሚፈልጉት እንጂ እኛ ደግሞ ሞኝ ከሆነ ከሰጣናቸው ችግራችን ነው።
ከልብ አመሰግናለሁ ዶክተር እስማኤል።
Thank you.
በእውነቱ ብዙ ነገሮችን አንስተዋል። አሁንም ከዚህ ከምሁራኖቹ ጉዳይ ሳልወጣ አንድ ነገር ላንሳና ወደሚቀጥለው ሌሎች ጥያቄዎቻችን እናመራለን። በተለይም እርስዎ የሶማሌ ጎሳ ኖት፣ ከሶማሌው ማህበረሰብ የመጡ ኖት።
Yes.
በተጓዳኝ ሌሎች ብሔረሰቦች በአማራው ላይ እየደረሰ ያለው በደልና ግፍ በዝርዝር ያስረዳሉ። ለምሳሌ ዛሬ እስር ቤት እየማቀቁ ከሚገኙት አንዱ የደቡብ ተወላጅ የሆኑት የታሪክ ተመራማሪና እንደዚሁም ደግሞ ጋዜጠኛ ታዲዮስ ታንቱ የአማራ ጉዳይ ላይ ከማንኛውም አማራ ብሔረሰብ ከተወለደው ወይም እዛ ከኖረው የበለጠ የአማራን ጉዳይ ቆርቁሯቸው በጣም ብዙ ክርክሮች ሲያደርጉ ማብራሪያም ሲሰጡ እንደነበረ፣ አማራው ለኢትዮጵያ ያደረገውን አስተዋጽኦ ምን እንደሆነ ጭምር ሳይቀር እየተነዛ ያለውን በህወሓት በኩል ወይም በኢህአዴግ በኩል ዛሬም ደግሞ በብልጽግና በኩል እየተሰጡ ያሉ ነገሮችን በማንሳት ሰፊ ነገር ሲተነትኑ እንደነበረ እናስታውሳለን። እርሰውም ጨምረው ይኸውና ዛሬ አማራው ያደረገውን አስተዋጽኦ በተለይም በትግሉ ጉዳይ ላይ ወይም ደግሞ ግርማዊ ቀዳማዊ ኃይለሥላሴን ከስልጣን በማስወገዱ በኩል ትልቁን አስተዋጽኦ ያበረከቱት የአማራ ልጆች እንደሆኑ እየጠቆሙ ነው የሚገኙት። በሚያሳዝን ሁኔታ የአማራ elite ትንፍሽ ሲል አይታይም። የራሱ ማህበረሰብ ከዛ የወጣበት በባዶ እግሩ እየሄደ ያስተማረው ገበሬ ዛሬ ጭምር በድሮን እየተቀጠቀጠ፣ በከባድ መሳሪያ እየተመታ፣ ህፃናቶች እየረገፉ እንደ ቅጠል በጣም በሺዎች በሚሊየን የሚቆጠሩ የአማራ ህዝቦች ስቃይና መከራ ውስጥ እየገባ በተወለደበት ቤተሰቦቹ ኢትዮጵያኖች በጋራ ሆነው የመሰረቷትን አዲስ አበባ ከተማ እንኳን እንዳይገባ ሲታገድ የአማራው elite ዛሬም ጭምር ጸጥ ረጭ ብሏል። ከዛ በተጓዳኝ የሌላው ማህበረሰብ ከሌላው ብሔር የተወለዱ ስለ አማራው ላይ ስለሚደርሰው ጉዳይ እየቆጠቆጣቸው ብዙ ትንታኔ ሲሰጡ ይስተዋላል። የአማራው ምሁር እንደው እንደርሶ እይታና ግመታ ምንድነው ችግሩ ይላሉ? ይህን ወጥቶ ለማህበረሰቡ ለመናገር ወይም ለመግለጽ።
ያው የአማራ intelligentsia አንድ ideological crisis አለበት። የ ideological crisis ስል ምን ማለት የመሰለ የአማራ ምንነትና የኢትዮጵያዊነትን ሁለቱ ናቸው አብዛኛው የአማራ intelligentsia ን ሊያሸንፍ የበቅ ማለት ወደ crisis ውስጥ ያስገባቸው ለምንድን ነው? አሁን አማራ አንድ የተማረ አማራ ጋር ስትሄድ ወይ አንድ ኦሮሞ ጋር ስትሄድ ወይ አንድ ትግሬ ጋር ስትሄድ እንዴት ነው አንተ ማነህ ብለህ ብትጠይቀው እኔ ኢትዮጵያዊ ነኝ ነው የምልህ።
I'm Ethiopian በቃ እዛ ላይ ከዛ ማለፍ እንኳን አይፈልግም። ለዚህ ነው አሁን ለምሳሌ እዚህ በጎንደር በኩል ከዛ ጎንደር መጥቶ ህዝቡ እየተረሸነ እያወቀ ወደዛ አልወርድም ይላል። ከዛ ደግሞ ይሄ የሸዋ እንደዛ ያደርጋል። ከዛ ሌላው ደግሞ በተለይ በዚህ አራቱ ለምንድን ነው በአራት የተከፋፈሉት? እና በኢትዮጵያዊነቱ ራሱ አሁን ቅርብ ጊዜ መሳይ ከበደ ጽፎ ነበር እና እሱ ላይ ብዙ ውርጅ የፈረደበት። አሁን ይኸው ፋኖዎቹ እኮ ይኸው ፋኖ እኮ ዘረኛ አይደሉም። ግን ምንድን ነው ያሉት? በዚህ በአማራነታችን ተመተናል፣ ተበድለናል፣ ብዙ ችግሮች አጋጥመን እና እስቲ for the first time እንደ አማራ ሆነን ተሰብስበን ከሌላው ኢትዮጵያ ጋር ሁልጊዜ እኛ እናንተ ነፍጠኞች ናችሁ፣ እናንተ እነዚህ ናችሁ የሚለንን እስቲ ከነሱ ጋር እኛም በራሳችንን በአማራነታችን በምነታችን መተን እስቲ እንደ አስራት ያ ዶክተር አስራት ማለው ያኔ የሞቱት እንደሚናገሩት እንደዛ እንሁን ነው ያሉት። እና ሌላ ነገር እንዳይመስል አውቆ አይደለም። ግን ሰው ልጅ እኮ ያው አንተን የሚቀርጽህ አሁን ያው ለምሳሌ እኔ ሁለት ልጆች አሉ እዚህ አሜሪካ ውስጥ ወንድሜ፣ they are, I mean, they are አፍሪካኖች ናቸው፣ ኢትዮጵያኖች ናቸው፣ ሶማሌ የፈለገ ነገር ልትችላለህ። ግን these are ጆን እና መሮ ብቻ ነው የቀረው ስም እንጂ የዚህ ሀገር ናቸው። እኔ እኮ የፈለገ ነገር ብሰራ ተአምር ኢትዮጵያዊ ሊያደርጋቸው አልችልም። እውነት እውነት በእውነት ከተነጋገርን እና እነዚህ የአማራ intelligentsia ደግሞ አንተ ማመን ያለብህ ከቤተሰቡ አልሰማም። እኔ አሁን ለምሳሌ ቤተሰቤ ሰምቻለሁ። እስማኤል ሱማሌ ነህ፣ ጦርነቶች አሉ። አንተ እኮ የምትገፋው ትባላለህ። በዚህ በዘርህ ነው። ኦሮሞቹ እንደዛ ይባላሉ፣ ትግሬዎቹ እንደዛ ይባላሉ። ከዛ ያንን ነው ተቀርጾ ነው በመካከላቸው አንጎላቸው ለምሳሌ ከዛ ለዚህ ነው ዛሬ ሁለት ያው ሶስት የተለያየ ምሁር እዚህ ብታመጣ ትግሬና አማራና ሲከራከሩ no, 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 ይሄ ሀገረ መንግስት ይላል፣ ይሄ ሀገረ መንግስት የአማራ ነው ይላል። No, አማራ ደግሞ no, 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 እስቲ በኢትዮጵያዊነት እመን፣ በ national identity እንሂድ፣ በ nationalism እንሂድ። ይሄ ነው ግን አያዋጣማ ወንድሜ። አሁን አማራ ህዝብ for the first time የት ላይ እንደወደቀ አይተሃል። I mean, it's really ridiculous። ከዛ መውጣት አለባቸው። አሁን ይኸው ሌላ ተው። ያኔ እኮ ትግራይ ጦርነት ሲካሄድ እኔ አሁን ለምሳሌ እንደነ ልደቱ ነው ማምነው። ምንድን ነው የሚለው? ኢትዮጵያ በሰላም መሄድ አለበት፣ ጦርነት መቆም አለበት፣ ህዝቦች በንግግር ነው መፍታት የምንችለው። ይሄ politics is art of dialogue ነው የሚሉት እና ሰላማዊ ሰልፍ ሁሉ አብይ ላይ no ጦርነት መቆም አለብህ እያልን ነበር። የሚገርመው ወደ 30፣ ወደ 35፣ ወደ 40 ሚሊዮን የሚሆነው የአማራ ህዝብ ግን አንድ ቀን በደንብ ወጥቶት አያውቁም እኮ ሰላማዊ ሰልፍ። እኔ ራሴ ያለፈው ጊዜ ተናግሬ ያለው በሜቲ ቦታ ለምንድን ነው የማይወጡት? ይኸው ይገርምሃል። ግን ትግራይ less than 4.5 ሚሊዮን ግን እየተንከባለሉም በል እየዘለሉም በል ሰላማዊ ሰልፍ አካሂደዋል። በደንብ ይኸው በዲፕሎማሲ ደረጃ ዛሬ የአማራ intelligentsia የተማረው ብትል በዓለም ደረጃ I mean አፍሪካኖቹን will outsmart ያደርጋል። ግን ወንድሜ ሁለት ምሁር አማራ ቁጭ ብለው ዲፕሎማት መስራት የለም። አላይማ እኔ በእውነት አሁን ትንንሽ እየሄዱ አሉ ወደ State Department ምናምን፣ ግን የተለያዩ ሁሉም እኮ ይሮጣሉ። ግን አንድ ላይ መጥተው እስቲ ይኸው ችግሩ ምንድን ነው? Forget about ጎንደሬ ሸዋ ምናምን ተወውና ቁጭ በል። ፋኖ ምንድን ነው የሚፈልገው? ፍኖተ ካርታ ነው የሚፈልገው። እነሱ በዚህ እየተዋጉ ነው። ግን እንደ ይቅርታ አድርግልኝ እና እንደነ ዮናስ ብሩ ወረበላ፣ ይቅርታ አድርግልኝ ቃላቶቼ እና እሱ ይሄ ሰው እየተዋደቀ ዛሬ እየተዋደቀ ይሰድባቸዋል። ሌላው ደግሞ ተቀብሎ ያንን print ያደርጋል ለሰው። Why we even allow to print that kind ያ እኮ idea አለ። ካለዛ እዚህ ወደኋላ የሚመጡ ሰዎች ከሱ ጋር ወጥተው እኔ እንዳልኩ ቅድም ለምን አጠሩትም እና ከኛ ጋር debate አያደርግም? ይኸው እና መነጋገር አለብን እንጂ ሰው እኮ ይኸው
በነገራችን ላይ እንደውም ተመልካች አድማጮቻችን ያው በዚህ አጋጣሚ ማወቅ አለባቸው፣ የዘውዱ ሾው ሚዲያ በተቻለ መጠን እንግዶችን እያቃረበ ማነጋገር፣ ማወያየት፣ በተለይም ከእናንተ ከምሁራኖች የሚጠበቀው ይሄ ነው። በአንድ ወንበር ላይ አሁን ቅድም እንዳሉ ቁጭ ብሎ መነጋገር መወያየት ያስፈልጋል። ግን ያን ለማድረግ ሚዲያችን በጣም ብዙ ጥረት ያደርጋል። አሁን እንደገለጹትም ዶክተር ዮናስ ጋር ተደጋጋሚ ሙከራ አድርጌያለሁ ሀሳብ እንዲሰጡ ከእርሶም ጋር ከሌሎችም ጋር እንዲወያዩ፣ ግን ምላሽ አልሰጡም። ስልኬን ያውቁታል፣ ተነጋግረናል። ከዚህ ቀደም ብዙ ጊዜ አውርቻቸዋለሁ። ጠይቄያቸውም ፈቃደኛ አልሆኑም። ለምን እንደሆነ አይገባኝም። Challenge የሆነ ነገር አይፈልጉም ወይስ ምንድን ነው አላቅም። ስለዚህ እኛ ክፍት ነን። አንዳንድ ሰዎች ለምንድን ነው ዘውዱ ሾው ላይ ለምን አታቀርብም እንግዶች ምናምን የሚል ጥቆማ ይወጣል። በዚሁ አጋጣሚ ለመግለጽ ብዬ ነው፣ እርስዎ እንደሚቀርቡና ሌሎችም እንደሚቀርቡ መጥተው የሚሰጧቸውን ትችቶች መነጋገር ያስፈልጋል። በጣም አንዳንድ ሚዲያ አንዳንድ አስተያየት የሚሰጡ ሰዎችን ለማየት ሞክሬያለሁኝ። ከሚፈልጉት ጉዳይ ጋር ብቻ ነው የሚገናኙት። ያው የትግራይ ልጅ ትግራይ ጋር ሚዲያ ሄዶ ወይም የእሱን ሀሳብ የሚረዳለት ጋር ነው የሚሄደው። የኦሮሞ ወደዛው ነው የሚሄደው። የአማራም ሆኖ ደግሞ ወደሚፈልግበት አቅጣጫ ነው የሚሄደው። በኢትዮጵያዊነት ጉዳይ ላይና challenge የሚገባበት ጉዳይ ላይ ወይም ደግሞ ከሌሎች ምሁር ጋር ቁጭ ብሎ ለመወያየት ያላቸው ፈቃደኝነት ደካማ ነው። በዚሁ አጋጣሚ እንግዲህ ዶክተር ዮናስ ዛሬም በአደባባይ ነው የሚያዳምጡ ከሆነ በተደጋጋሚ ደውዬ መልእክትም አስቀምጭላቸው ፈቃደኛ አልሆኑም። ምናልባት የእርሳቸው አለመቅረብ ፍላጎታቸው ነው፣ መብታቸውም ነው፣ ምንም ማድረግ አይቻልም። ግን መነጋገር ካለብን በኢትዮጵያ ጉዳይ ላይ ቁጭ ብለን መሞገት ነው የሚያስፈልገው። ያን ለማድረግ ፈቃደኛ ባለመሆናቸው ነው እንጂ እርሶም ጥያቄ አንስተውልኛል፣ ቀርቤ መወያየት እፈልጋለሁ ብለው ነበር ከእሳቸው ጋር። ግን በዚሁ አጋጣሚ ለመግለጽ የምፈልገው በተደጋጋሚ መልእክቴንም text ያደረግኩትንም ስልኬንም ባለመቀበላቸው ነው ያላገኘኋቸው እንጂ በኢትዮጵያ ጉዳይ ላይ ቁጭ ብላችሁ ብትነጋገሩ የኔ ፈቃድ ነበር ለማለት ነው። አመሰግናለሁ። ይቀጥሉ።
አዎ ይቅርታ፣ ይኸው አንድ ነገር ይኸው ማስቀመጥ ያለብን አሁን ይኸው ለምሳሌ ቅድም እንዳልከው የአማራ የራሱን አለው ይባላል፣ የትግሬ የራሱን አለው፣ የኦሮሞ ግን ደግሞ የሚገርም መሰለ እኔ ኦሮሞኛ ይገባኛል አውቃለሁ፣ ትግርኛ አላውቅም። ግን ግልጽ ሆኖ የሚታየኝ ደግሞ መሰለ ይኸው በትግርኛ ብቻ ቢቆሙ ጥሩ ነው ወይ በአማራ ብቻ ሆኖ ቆሞ ቢቆሙ ጥሩ ነው ወይንም በኦሮሞ አይቆሙማ። ይሄ እኮ የኦሮሞ ጋር ከሄድክ ይሄ የወለጋ ነው ይልሃል፣ የአርሲ ነው ይልሃል፣ የባሌ ነው። እዚህ ትግራይ ከሄድክ የአድዋ ነው፣ የሽሬ ነው፣ የምናምን ነው እየተባባሉ እኮ ነው ወንድሜ። ግልጽ እኮ ነው፣ ይታየናል እኮ። እና when we can overcome ይሄንን ያው ቢወዱም ቢጠሉም መሰለ ከዚህ በላይ አይተን ሁላችንም የምንሮጠው መሰለ ለ4 ኪሎ ነው። 4 ኪሎ እስከሮጥን ድረስ ደግሞ national identity እስካልፈጠርን ድረስ በምንም አይነት ነገር ቅድም እንዳልኩት አንዱ ብቻ አንዱ ገዝቶ እዛ ላይ መቆየት አይችልም። ይህ ለጠመንጃ የተወሰነ ጊዜ ሰውን ይገላል፣ ምን ይላል። አሁን አብይ እንደሚያደርገው ይገላል። አንድ ይኸው ዛሬ ጠዋት አምባገነን ሆኖ ቁጭ ይላል። ማታ ግን ሲመጣ ኦሮምኛ ኦሮሙፋ ምናምን እያለ እኮ ሰው ሊያታልላል። እናውቃለን። ይሄ እኮ የ elitist ኦች crisis ነው። እና ወንድሜ ከዚህ መውጣት የምንችለው ይኸው ቀላል ነገር አይደለም። Very complex ነው። Psychologically ህዝቡን ከማታለልና አንተ ኦሮሞ ነህ፣ አንተ ሶማሌ ነህ፣ አንተ ትግሬ ነህ ከማለት በመፍትሄ በፖሊሲ አስቀምጠህ እቺ ነገር ወደፊት ወደዚህ ነው የምንወስደው። አሁን ለምሳሌ ያው ፋኖቹ እየተዋጉ ነው። አሁን ከአማራ እኔ intelligentsia ዛሬ የምጠብቀው መሰለ ፍኖተ ካርታ አውጥተው፣ ያው ፍኖተ ካርታ አውጥተው በዚህ ነው ያው ድሮ ያው አሁንም ስንት ሰው እኔ አሁን ስንት ሰው አስረዳለሁ በሶማለኛ። እነዚህ ሰዎች የሚዋጉት እኮ ለራሳቸው ማለቴ ሌላውን ህዝብ ሄዶ ጋር ለመግዛት ወይ ለስልጣን አይደለም፣ ለራሳቸው existential ለህልውናቸው ነው የሚዋጉት። እና ምን ማድረግ አለብን? ከነሱ ጋር ቁጭ ብለን ያው ከፋኖ መሪዎች አሁን ለምሳሌ አማራዎቹ ምንድነው intelligentsia ው ፍኖተ ካርታ ፈጥሮ የሚጀምረው አሁን ለምሳሌ ያው ማን ነው እስክንድር ነጋና ዘመነ ካሴን እነሱን እንኳን ማስማማት ያቃታቸው። አሁን ለምሳሌ እስክንድር ነጋ ምን ይላል? እኔ የምነሳው ከአማራ ነው፣ የምደርሰው ኢትዮጵያ ነው። ይሄኛው ደግሞ የምነሳው ከአማራ ነው፣ መድረሻ እኔ ራሴ እንደዚህ ስንል ልሳሳት ይችላለሁ። እና what I'm trying to say አንድ ፕሮጀክት political project ወስደው ፍኖተ ካርታ ፈጥረው dialogue ከፍተው ከኦሮሞ ጋር ኦሮሞ ደግሞ እንደዛ ፈጥረው እንዴት እንነጋገራለን? How we can live together፣ ከዛም ከትግሬው ከኦሮሞ ከማለቴ ከጋምቤላ ከሱማሌ ተብሎ ይሄ ሶማሌ ደግሞ እንደ ድሮ አይደለም ወንድሜ፣ እኛና ጋምቤላ አንቀበልም ካሁን በኋላ ወይ አጋር ወይ ምናምን። አንድ ጊዜ ይቅርታ አድርግልኝና እዚህ አንድ show ገብቼ ነበረ። እዚህ ፓልቶክ የሚባል አንድ ጓደኛ አባመላ ያካሄድ ነበር። አሁን እዚህ ያሉት ማነው ሲሞን በረከት ነበረ።
እዛ የመጣው እንደ guest። ከዛ ጠየቁት፣ አቶ ስምኦን፣ የኛ ህዝብ ከትግራይ ህዝብን በ number አሁን ያነሳ ነው እኔ እናንተ ጠየቁት፣ ለምንድን ነው አጋር የምንሆነው? ከዛ ምን አለ፣ እናንተ እኮ ገና ናችሁ። አዎ አልኩት። ገና ገና ስትል I mean, we are not different from any other አይደለንም። ከዛ ምን አለ፣ እናንተ እኮ you are ኋላ ቀር ማለት ነው። Indirectly ለመናገር አልፈለገም። ከዛ እኔ ደግሞ ወደ ስሜታዊ ገባሁ። Logic ኡ ጠፋና አንተ እኮ እኔ እንደሰማሁት የ10ኛ ክፍል ተማሪ ነው የጨረስከው፣ እኔ ደግሞ PhD አለኝ። ለምን እኔ አገሬን አንተ ኢትዮጵያን እየነዳህ ነው ያለው፣ እኔ ኢትዮጵያን ለምን መምራት አልችልም አልኩት። ምንድን ነው የሚያቆምብኝ ነው። ከዛ አስወጡኝ። ከዛ በኋላ አባረሩኝ። እና what I'm trying to say መሰለ፣ ብዙ ይኸው አንተዋውቅም እንጂ ኢትዮጵያኖች ወደንም ጠላን ብዙ history አለ። ያው ሌላ ተው ዘውዱ፣ ሌላ ተው እስቲ እናንጥና እንዴት ነው ኢትዮጵያ ሌሎች colonialist ኦች ሄደው ሌሎች አሁን ለምሳሌ ሶማሌን በስንት ነው የቆረጧት? ፈረንሳይ ምናምን ታውቃለህ ይሄንን ታሪክ። ኢትዮጵያ ህዝብ ግን ያለ ጫማ እየተዋጋ ያንን እንኳን በደንብ ህዝብ ይኸው ወጥተን ማስረዳት ጠፋ። ያንን እንኳን እንዴት ነው የኢትዮጵያ ህዝብ ጣሊያንን in 1896ን ከዛ አሸንፏቸው እንደገና ቢመለሱም 1935 ትንሽ ቢቆዩም እዛ እንዴት ነው ኢትዮጵያ ህዝብ ያሸነፈው? ያንን እኮ ህዝቡ ለመናገር አይፈልግም። አይ ዮ አንዱ ምን ይላል? እኔ ከአድዋ በኩል ነው የመጣው ጦርነቱ። ኦ ሌላው ሌላ ራሳችን እኮ የታሪክ እኮ እስረኞች እኮ ነው። ዋለልኝ ምን የነበረ መሰለ፣ የብሔሮች እስር ቤት ናት አይደለም? ከዛ አሁን ተቀይሮ ደግሞ ሌላ አይነት distorted መጥቶ ምን ይላል? የታሪክ እስረኛ ሆነን ቀረን ማለት ነው። እነዚህ ደግሞ በር ፊት ለሚቆሙት የተማረ የሚለው ደግሞ ለራሱ political ፍጆታ ለራሱ ስልጣን ላይ ለመቆየት they will do the same thing ወንድሜ።
ከልብ አመሰግናለሁ ዶክተር። ክቡራን ተመልካች አድማጮቻችን፣ እየተከታተላችሁት የምትገኙት እዚህ እንግሊዝ ከሚገኘው የዘውዱ ሾው ሚዲያ ነው። እንግዳችን ዶክተር እስማኤል ጎርሴ ናቸው። በተለይም በኢትዮጵያ ያለውን ወቅታዊ ጉዳዮች ምን እንደሚመስልና ከሶማሌ ማህበረሰብ እንደመወለዳቸው የሀገራቸው ጉዳይ ምን ይመስላል፣ በተለይም ከዚህ ቀደም አጋር እየተባሉ የቀጠሉበትን ሁኔታ እንዴት ያዩታል፣ በአሁኑስ ወቅት ያለው የኢትዮጵያ ትግል በተለይ በፋኖች በኩል ያለውንስ እንዴት ይመለከቱታል የሚሉትና ሌሎችንም ነገሮች እያነሳን ነው ከእሳቸው ጋር እየተወያየን የምንገኘው። አሁንም አብራችሁን ቆዩ። በጣም አመሰግናለሁ ፕሮፌሰር። እንግዲህ ያሉትን አንዳንድ ነገሮች ለመዳሰስ ሞክረናል። እዚሁ እንቋጨውና እንሂድ። በተለይም ለአማራው elite ያው ብዙ ነገሮች ለማስቀመጥ ሞክረዋል። ምንድን ነው የእርስዎ ምክር ሀሳብ? ምን ማድረግ አለባቸው እንደው ለወደፊት ብለው ያስባሉ? እንደው አጠር አድርገው ቢነግሩኝ።
አዎ፣ ትልቁ ምን መሰለ፣ የኛ የትንሽ culture ኣችን ችግሩ ያኔ እኮ ወንድሞቻችን ሲናገሩ በኢህአፓና በ even በመኢሶን ጦርነቱ ምን ነበር? ሁለቱም ማርክሲስት ራሳቸውን ተብለው ነው። አንዱ ከ Europe አንዱ ደግሞ ከአሜሪካ ነው የመጣው። ግን እናሸንፋለንና እናሸንፋለን በዛ በቃላቶች even ጦርነት ነበረ። እና ምንድን ነው የሚያስፈልገው አሁን? ያው ወደንም ጠላነው እንደ zero sum። አሁን ለምሳሌ ዘውዱ ብዙ ስራ ትሰራለህ፣ ብዙ ጥሩ ነገር ትሰራለህ። አንድ የሰው ልጅ ነው እኮ ስትሳሳት ያችን ስህተትን ብቻ ይዜ አንተን ለማጥፋት ከዚህ መንደር ይሄ zero sum የሚሉት ነገር ነው የኛ ፖለቲካ። እና ከዛ አይነት ጭንቅላት ወጥተን በተለይ ለአማራ I mean most educated አማራ ህዝብ ነው እና ከዛ ጭንቅላት ወጥተው ABC of politics ማለት dialogue ነው፣ መነጋገር ነው። እና ትልቅ ኮንፈረንስ grand የሆነ ኮንፈረንስ ጠርተው ቁጭ ብለው ልዩነትን ይኸው ተቻችለው ማንንም እኮ ከቁርአንና Bible አይደለም የሚያነብልን እኮ ሀሳብ ነው። ነጭ ምን ይላል መሰለ፣ everybody is entitled to his opinion but not to the facts። Fact ላይ አሁን ለምሳሌ እኔ አሁን እዚህ ስናገር human being ነኝ፣ ብዙ ልሳሳት እችላለሁ። በ fact ደግሞ no እስማኤል በዚህ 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 ልታረመኝ ትችላለህ፣ ምንም ችግር የለም። ተተራርሞ አንድ ላይ መጥተው እስቲ እንኳን ይኸው አንድ ፍኖተ ካርታ ወይንም ይሄ road map ለዚህ ለምስኪኑ ለሚዋጋው ለወጣቱ ዛሬ ነው በዚህ በድሮን እንደ ምንድን ነው እንደ ዝናብ እየዘነበበት አሁንም አሻፈረኝ እያሉ እየተዋጉ ያሉት በዚህ ነገር። ሁለተኛ ደግሞ ለዓለም ማስተዋወቅ በዲፕሎማሲ ስራ መስራት አለባቸው። ሶስተኛ ደግሞ ሌሎቹን ብሔር ብሔረሰብ የሆኑ ህዝቦቹን መጥራት አለባቸው። እንዴት ነው አብረው የምንሰራ?
ገንዘብ እንኳን ያስፈልጋል። አሁን እኮ ለምሳሌ fundraising ማድረግ አለባቸው። ይሄ የጎንደሬ fundraising ነው የምናምን አያስፈልግም። ወንድሜ፣ ይሄ ራሱን lower ማድረግ ነው። እና ኢትዮጵያዊ ብለህ ጠርተህ እኛም እንመጣለን፣ ሌሎቹንም ይመጣሉ። ሌሎቹ ደግሞ ኢትዮጵያኖች ያው አሁን ያው ፋኖ ትልቅ ትግል ውስጥ ነው ያለው፣ ግን የነሱን እንደ አምባሳደር ሆኖ ለሌሎቹን ህዝቦች የሚያስተዋውቅ የለም። እነሱ አሁን ያው 4 ኪሎ ዛሬ ለመሄድ ከፈለጉ እዚህ ኦላ ይኖራል፣ እዚህ ደግሞ ትግራይ ይኖራል። እንደገና እኮ እነዛ ታንኩም ባንኩን ያለው ሰውዬ አሁንም እኮ ሊያፋጃቸው ይችላል። አሁን እኔ እናንተ የምናየው ስንት social media አለ ለኢትዮጵያ መንግስት የሚደግፍ፣ ገንዘቡ ስላለ ነው። እኔ እናንተ ዛሬ የምናገረው ድራሻችን ሊያጠፋ በአንድ ጊዜ ይችላል። እና what I'm trying to say አንዳንድ ነጥቦች ይዘን መነጋገሩ ራሱ ትልቅ ነገር ነው። መነጋገሩ ሁሉም ይኸው በሩን ዘግቶ closet ውስጥ ገብቶ ብቻውን ነፃ እንደማያወጣ ያውቃል። አሁን ትግራይ ምን ላይ እንደደረሰበት ታውቃለህ። አሁን አማራ ህዝብ ላይ ዛሬ እያለ፣ ኦሮሞ even ለምሳሌ እያለ ምንም እንኳን አንዳንድ ጊዜ ቢያታላቸውና ኦሮሞማ ምናምን ቢላቸውም ቢያስመስልም at the end of the day ስታይ ለምንድን ነው በድሮን እና በ electricity እየቆረጠ ምን እያደረገ እንደዛ የሚረሽናቸው? እና ያንንን ለማቆም አማራ በተለይ አማራ intelligentsia ቁጭ ብለው ይኸው ትልቅ ስብሰባ ጠርተው ይሄ በጎዳ የሚሆን አይሰራም፣ ይሄ ጎንደሬ ነው ምናምን አይሰራም። It doesn't work that way። ከዛ ወጥተው ወደ ላይ ሄደው ከሌሎቹ ኢትዮጵያኖች ጋር ደግሞ አንድ የራሳቸውን ችግር ከፈቱ በኋላ ከሌሎቹ ኢትዮጵያኖች ጋር ደግሞ መነጋገር አለባቸው። የፋኖን ትግል ማስተዋወቅ አለባቸው። ይሄ ነው ብዬ ነው የምገምተው።
ከልብ አመሰግናለሁ ዶክተር እስማኤል። ጥሩ ምክረ ሀሳብ ነው። እንግዲህ ይህንን የሚከታተሉ የአማራ elite ኦች፣ ምሁራን ብቻ ሳይሆኑ ሌሎችም ኢትዮጵያኖች ለሀገራቸው ምን ማበርከት እንዳለባቸው እንደ አንድ ምሁር የእርስዎን ኃላፊነት በተመለከተ ጥቆማ ሰጥተዋል። እስቲ ወደ አብይ ጉዳይ እንምጣ። ጠቅላይ ሚኒስትር ሆኖ ወደ ስልጣን ከመጣበት ጊዜ ጀምሮ በኢትዮጵያ ላይ ያደረሰው መዓት መከራና ስቃይ እጅግ የከፋ ነው። አንዱም የሚቀሰቅስበት ሀሳብ ደግሞ ይሄ ገዢው የአማራ መደብ ያው በቀጥታ ገዢ ምናምን አይጠቀምበት እንጂ በኦሮሞ ክልል ወለጋ ላይ ሄዶ የተናገረውን የምናስታውሰው ነው። ለ100 ዓመታት ባሪያ ሆነህ ተገዝተሃል፣ አሁን እኔን አንድ ነገር ብሆን ትጠፋለህ የሚል ሀሳብ ያመጣል። በተጓዳኝ ደግሞ እንደ እርሶ ያሉትን ማህበረሰቦች ወይም ደግሞ እነዚህ የሶማሌ፣ የጋምቤላ፣ የቤኒሻንጉል፣ የአፋር ምናምን የመሳሰሉትን ደግሞ መልሶ አማራ አሁን ወደ ስልጣኑ ከመጣ አደጋ ውስጥ ትገባላችሁ፣ በተለይም እናንተ አናሳ ክልሎች የሚል ቅስቀሳ እየተደረገ ነው የሚገኘው በአንዳንድ ወገኖች ዘንድ። ትጠፋላችሁ፣ ኦሮሞ እንኳን ብዙ ቁጥር ያለው ህዝብ ነው፣ ግን እናንተን ያጠፏችኋል የሚል እንደዛው ተጓዳኝ ቅስቀሳ እየተደረገ ነው የሚገኘው። እንደ አንድ ምሁር፣ እንደ አንድ ኢትዮጵያዊ ብሎም ደግሞ እንደ አንድ የሶማሌ ማህበረሰብ ተወላጅ ይህንን ሀሳብ እንዴት ይጋሩታል? እውን
አንደኛው
የፋኖ ትግል እውን አማራው ትግል ወይም የፋኖ ትግል ሌላው ኢትዮጵያ ላይ ተጽዕኖ ያሳድራል ብለው ያስባሉ?
አዎ፣ ለምን እያሳደረ እኮ ነው ያለው። ካለዛ እኮ ለምንድን ነው የሚጮኸው? ሁልጊዜ እኮ ብዙ ፕሮፓጋንዳ የሚያካሂደው እኮ ያ ተጽዕኖ ስላለበት ነው። ለምንድን ነው ድሮን ሁሉ ጊዜ የሚልከው? ለምንድን ነው እዛ ይሄ ምንድን ነው ፕሬዚዳንት ተብዬው እንደ ሸሚዝ የሚቀያየረው? ለምንድን ነው ጀነራሎቹ እዛ የሚያስረው? አሁን ለምሳሌ እነ ቦያለው ምን ላይ
ምናልባት ጥያቄ ላስተካክለው ወደ እንትን በሶማሌ ማህበረሰብ ላይ ወይም ደግሞ በሌላው ማህበረሰብ ላይ ታግሎ ነፃነቱን አውጥቶ ቢመጣ በኢትዮጵያዊነቱ ሌሎቹን አቅፎ መኖር የሚችል ነው ወይስ አብይና የእሱ ሰዎች ተከታዮች እንደሚሉት እነዚህን ማህበረሰቦች ያጠፋል ብለው ያስባሉ?
Okay፣ ቀጥል። ቀላል ነው ወንድሜ። አንተ አሁን ለምሳሌ የኢትዮጵያ ሕዝብ በጣም ጎበዝ ሕዝብ ነው። ሶማሌን ብትል፣ ኦሮሞን ብትል፣ አማራን ብትል ችግሩ የኢትዮጵያ ሕዝብ ያጣው ምን መሰለህ? ከኃይለ ስላሴ ጊዜ ጀምሮ ህዝብ የሚባለው እየታገለ መጨረሻ ላይ ሰዎች ይመጡና ይቀሙታል። እንደ መንግስቱ ኃይለማርያም ከመካከል ላይ ሹልክ ብሎ ነው ያን የወሰደባቸው ሁለቱ ሲዋጉ EPRP እና ከዛ በኋላ EPRDF መጣ። EPRDF ደግሞ ራሱን ለምሳሌ በዛ ነው ያደረገው። እና መሰለ ሁልጊዜ አንዘጋጅም። 2018 በ European አቆጣጠር ሁላችንም ደስተኞች ነበረ፣ euphoric ነበረ። ለውጥ መጣ ብለን አገር ወደ ጥሩ መንገድ ይሄዳል። አሁን ምንድነው ብዙ ነገሮች ወደ ህገ መንግስቱ እንሄዳለን፣ ብዙ ነገሮች እንቀይራለን፣ ብዙ ነገሮች እናደርጋለን ብለን ነው። ግን ምን መሰለህ ወንድሜ፣ አንተ አሁን እዚህ ፕሮግራም ዛሬ ከማድረግ በፊት ካልተዘጋጀህ እኮ ምንም ልታደርግ አትችልም። በምንድን ነው የሚባለው? በችኩል የታሰረው ይፈታል ነው የሚባለው። ምንም እኮ ያው እኛ እኮ ትልቁ ችግር መሰለህ ሁልጊዜ ህዝቡ ይዋጋል። ምን ይላል? አሁን ለምሳሌ ፋኖ በጣም በጣም እየተዋጋ ነው። ምን እያለ ነው? መጨረሻ ላይ መሰለህ ከመካከሉ የሌለ ሰዎች እንደነ አብይ መጥተው ስልጣኑን ይወስዳሉ ማለት ነው። ይሄ ነው ትልቁ። ይህንን ደግሞ ከዛ ከስተታችን መማር አለብን። ከስተታችን እስካልተማርን እኔ አሁን ለምሳሌ እንደዚህ ስናገር ይሄ ሰውዬ naive ነው ምንድን ነው የሚያወራ ነው። ግን ምን መሰለህ ተመልከት፣ ያው ኃይለ ስላሴ አሁን ወደ ስንት ዓመት ነው? ደርግ ስንት ዓመት ነው? 17 ዓመት ነው የቆየው። EPRDF ወደ 27 ዓመት ነው የቆየው። አሁን ይሄ ሰውዬ ወደ ሰባተኛ ዓመት ስድስተኛ ዓመት እየሄደ ነው። እና ይሄ ሁሉ ዓመት ስትደምር ይህን እንኳን ማየት አቃተን። እነዚህ ሰዎች ይኸው እንደ አብይ እንዴት ሊመጣ ቻለ? እርስ በርሳችን እየተተኮና ይህንን ማታለል ከዚህ አማሮች ይመጣሉ፣ ኦሮሞች ይመጣሉ፣ ትግሬዎች ይመጣሉ እየተባባሉ ነው እኮ ነው እዛ ላይ እኮ አብይ እኮ ሊመጣ የቻለው። መንግስቱ ኃይለማርያም እኮ ሊመጣ የቻለው በዛ ነው። እና ይሄ ነገር ምን መሰለ ግን እኔ እንደሚመስለኝ አሁን ይቀየራል ብዬ ነው የምገምተው። ግን ምን የትኛው ድርሻ ጠፋ መሰለ? የ intelligentsia ድርሻ ነው የጠፋው። የ elitist ኦች አሁን መሳይ ከበደ የጻፈው ብታነብ በጣም ኃይለኛ ወረቀት ነው የጻፈው። በተለይ በደንብ አድርጎ ነው analysis የሰጠው። ያንን እንኳን implement በስራ ላይ የምናውል ከሆነ he urge የማይሰሩት ነገሮች ስንት በምሳሌ ብቻ ያው ዛሬ ፕሮፌሰር መሳይ ከበደን ባነሳው በቂ ነው ለኢትዮጵያ። ሌላ ተው፣ ስንት አይነት ሺዎች አሉ የተማሩት በዚህ በዩሮ ምንድነው ትምህርት ቤት western የተማሩ ስንት አሉ። መነጋገር ግን ምን መሰለ ሰዎቹ እስካልተነጋገሩ ድረስ ይኸው Jew የሚባል ህዝብ ትንሽ ነው አይደለም? ይጣላሉ፣ በሀሳብ ደረጃ ይባላሉ። ምን ይላሉ? ምን ይባላል መሰለ 12 Jew ነው ያለው። ግን ከዚች ቤት ሲወጡ ግን አንድ ሆኖ ነው የሚወጡት። አንድ ፕሮግራም አላቸው። እዛ ውስጥ ይባላሉ፣ ይናከሳሉ። ምን ይባል እኛ ደግሞ እንደዛ አይነት culture ማዳበር አለብን፣ መነጋገር አለብን። አሁን ለምሳሌ መሳይን ይሄንን ጽፋ እንዴት ነው ማሻሻል የምንችለው? ይሄ ጥሩ ነገር እንዴት ነው የምንወስደው? ያ እዛ ደረጃ የምንደርሰው ከተነጋገርን ነው። ካልተነጋገርን ደግሞ ሁሉም እዛ በቃ የሌለ አሁን ለምሳሌ ወንድማችን ምንም ስለሱ ጥሩ ማንሳትም አያስፈልግም። አሁን ስለ ጆሃር ጻፈ፣ ሁለት ወረቀቱ ጽፏል። ስጽፍ የሌለ በቃ ጆሃር እንደዚህ ነው፣ ጆሃር ዛሬ ያደረገው ፈርቶ ነው፣ ጆሃር ለ interest ነው፣ ጆሃር ምናምን ብሎ አፍራሽ ሀሳቦች ነው የሚያቀርበው እንጂ yes ጆሃር ይሄንን ይሄን ይሄን ተናገረ፣ ለኢትዮጵያ ሕዝብ የትኛው ነው ጥሩ የትኛው ነው መጥፎ ብለን ከሱ ጋራ አሁን ወደዚህ ወደ ካናዳ ይመጣል፣ ወደ አሜሪካም ሳይመጣ አይቀርም። ቁጭ ብሎ ተነጋግረህ ምንድን ነው አንተን ያው ኦሮሞ ነህ ኢትዮጵያዊ ነህ፣ እንዴት ነው አብሮ መስራት የምንችለው? How we can work ከሱ ጋር ቁጭ ብሎ እስካልተነጋገረ ድረስ ከሩቅ ብቻ በስድብ እና በቃላቶች እንደዚሁ ሰውየውን አሸንፋለሁ ካልክ ልታሸንፍ አትችልም። እና ቅድም ወንድሜ እንዳልኩት መደጋገም ባይሆንብኝም የኢትዮጵያ ሕዝብ የኢትዮጵያ በተለይ intelligentsia እስካልተነጋገረ ድረስ ለጠላትም መንገድ ይከፍታል ብዬ ነው የምገምተው።
አመሰግናለሁ ዶክተር እስማኤል። እንግዲህ አጠር አድርገው ይንገሩኝ። የሶማሌ ማህበረሰብ ከሶማሌ ነውና የመጡት እንደው ስትነጋገሩ የፋኖ መምጣት ያሰጋናል የሚሉ ሰዎች ቁጥር ነው የሚጨምረው ወይስ በመጣልን የሚለው ቁጥር ነው የሚጨምረው?
ፋኖ እኛ እንደምናውቀው ከብዙ ምሰማው ለራሳቸው መብት ነው የሚዋጉት። አሁን ህዝቡ እንደ ድሮ አይደለም። ድሮ እኮ በቀላል ስንት ወረበላ አለ ሊያታልል ይችላል። እና ድሮ ያው በሬዲዮ በምናምን ሄደ ወይ ምናምን ሌላው ህዝብ አይሰማም። ያው እነዚህ አማሮች ናቸው፣ አንተን ከዛ ያንተ ክልል ተሰርቶልሃል፣ አንተን በራሳቸው ቋንቋ ሊያስተምሩ ነው ምናምን እየተባለ ፕሮፓጋንዳ ሊነራ። አሁን ግን እንደዛ አይደለም።
Day to day ጥሩ አይነት information እያገኘ ነው። በአማርኛ የሚሰማም ከሆነ በሶማሌኛም ህዝቡ they have a good even እንዴት ከነሱ ጋር አንድ ሆነው ይሄ ቅድም እንዳልኩት ይሄ intelligence ያው የጠፋበት እንጂ ያንንን ትግል ለሌላውን ማስተዋወቅና ማቀናጀትና እንደ ቅንጅት አንድ ላይ መፍጠር የአማራ intelligentsia ድርሻ ነው እዚህ ላይ የጎደለው እንጂ ህዝባችን አካባቢ ምንም አይነት ችግር የለም ወንድሜ።
ከልብ አመሰግናለሁ። በድጋሚ እስቲ ወደ ሶማሌ ክልል አሁንም ልመልሶት፣ ያው ደጋግመው ከዛው ማህበረሰብ ስለወጡ ይሄ የዘረኝነቱ ጉዳይ እንዴት አድርገን ማስወገድ እንደምንችል ቢያንስ እንደ አንድ ምሁር ከትምህርቱም አኳያ በዚህ በ crisis ውስጥ ያሉትም በተለይም ደግሞ በማህበረሰብ ጉዳዮች ላይም ነው እና የሰሩት እንደ ፖለቲካ ሳይንቲስትም ጭምር ብዙ ነገሮች እንዲያካፍሉን ከመሻት ነው። የሶማሌ ክልል በኢትዮጵያነቱ የማይደራደር በጣም በርካታ ኃላፊነቶችን ተወጥቶ ከዳግማዊ ምኒልክ ከኢጣሊያን ጦርነት ጀምሮ በኢትዮጵያዊነቱ ጸንቶ የኖረ ማህበረሰብ እንደሆነ ይታወቃል። በተለይም በቅርብ ጊዜ በፕሬዝዳንትነት የተመረጡት ወይም የገቡት በአብይ ሹመት ማለት ነው። ብዙዎቹ እንደውም ጠቅላይ ሚኒስትር መሆን አለበት፣ በጣም ወጣት ጎበዝ፣ በሀገሩ ጉዳይ ንቁ ተሳትፎ የሚያደርግ ነው እየተባሉ ይመሰገኑ ነበር። አሁን ግን ድምፃቸው ጠፍቷል። በኢትዮጵያዊነትም ጉዳይ ላይ ይሁን በተለይም ያላቸው አቋም የት ላይ እንደሆነም አይታይም። ችግሩ ምንድን ነው ይላሉ። የሙስጠፌን በተመለከተ ማለት ነው።
ችግሩን መሰለ የሌላው ኢትዮጵያዊ ችግር እና የሶማሌ region አንድ ነው። ችግሩን መሰለ ከ federal system ነው። ሌላው ደግሞ ትልቁ ችግር ሶማሌ ውስጥ አሁን ያለብን የሶማሊያ ነው። ሶማሊያ አሁን failed state ነው። Last 33 ዓመት ያው የአለቃ ጎበዜ ነው የምትሉት እነሱ ናቸው የሚያስተዳድሩት። አሁን ለምሳሌ ያው ክስማዮ አሁን ቅርብ ጊዜ በዶሎ ጦርነት የነበረ ጊዜ ያው imagine እዚህ ኢትዮጵያ ውስጥ ተወልዶ ክስማዮን የሚያስተዳድር መጥቶ እንደገና ከኢትዮጵያ ወታደሮች ጋር አንድ ሆኖ የፌዴራል ወታደር ብሎ ነው ከሱ ጋር ጦርነት ይቀርብ። I mean ስንት ሰው ነው በዛ ላይ የሚሞተው? ይሄ ነው። እና ያኛው ጥሩ አይነት መንግስት እስካለለ ድረስ strong የሆነ መንግስት ያንን ሁሉ ይሄ ምንድነው ቅቡልነት የአገሪቷን እስከሌለ ድረስ በምን የዛ የሶማሌ ችግር ወደዚህም ሊመጣ ይችላል። አንደኛው እሱ ነው። ሁለተኛ ደግሞ በዚህ በ leadership በዚህ በ PP የሚባለው መላው የጠፋ የት እንደሚሄድ የማታቅ ምንም አይነት ርዕዮተ ዓለም የሌለው፣ አንድ ጊዜ በፔንቴኮስታል ነው፣ በ religion ነው፣ ሌላ ጠዋት ሲነሳ ደግሞ በመደመር ነው፣ synergy ምናምን እያለ የሚያወራ ሰውዬ እሱ ትንሽ እንኳን ሙስጠፌ ያው ድሮ በዚህ ደግሞ በ north ያሉ ሰዎች ሙስጠፌን ወደዛ ችግር ያስገቡት እነሱ ናቸው። ሙስጠፌ በዛ ለምሳሌ ጠቅላይ ሚኒስትር መሆን ይችላል ምናምን ይሆናል ሲሉት ይሄ ሰውዬ ይበረግጋል እና እሱንን ከዛ ድራሹን ለማውጣት ነው የሚፈልገው። ከዛ ሙስጠፌ አሁን confuse ይሆናል። አሁን ያው ዛሬ last 2 days ትልቅ ጦርነት ነበር እኛ አካባቢ፣ የጎሳ ጦርነት ነው።
ልክ ነው።
እና ይሄ ይኸው social construct የሆነው የህዝቦች ይኸው ለምሳሌ በ national identity እስካልፈታህ ድረስ አንድ ለምሳሌ ሱማሌ ብለህ ከተውኮ ዛሬ ነገ ጦርነት ይጀምራል። ለምን መሰለህ? ርዕዮተ ዓለሙ is based on ideology ው በደም ነው። ደም ደግሞ ያው ሰው ልጅ yes ሁሉም ከባህር የወጣ ሰው የለም፣ ሁሉም አለው። ግን ትልቁ የሰው ልጅ institution ነው የሚያስፈልገው። ከ institution ደግሞ ኢኮኖሚ መዳበር አለበት። ከዛ ህገ መንግስት መኖር አለበት። በዛ ነው የሚሄደው እንጂ ለምሳሌ አሁን ዛሬ አሁን የሚጽፉበት ሙስጠፌ ላይ ብዙ ጦርነት የሚገጠመው የራሱን ጎሳ ልዩ ፖሊስ ነው። ልዩ ፖሊስ ምንድን ነው የሆነው? የራሱን ጎሳ ስለሆነ ከሌሎቹ ጎሳ ጋር ተዋጋው። ስንት ነው የሞተው እዛ? ወደ 210 ሰው ነው የሞተው በእርግጠኝነት። እና ይሄ ሁለት ጎሳዎች ናቸው።
ማና ማ ተዋግተው ማለት ነው።
አንዱ የኡጋዴን ነው፣ ሌላው ደግሞ የኢሳቅ ነው። እንደዛ አይቆምማ፣ መቆሚያ የለውም ይሄ ነገር።
ሁለቱም የኢትዮጵያ ሶማሌ ናቸው።
አዎ ይሄ የጎሳ ነገር የደም ነገር ከተጀመረ አንድ ሰው ራሱን ከገደልከው ኦ የራሴን ዘመድ ነው የገደለው ትላለህ። ከዛ ጦርነቱ ይቀጥላል። በዛ ነው የተጀመረው። እና እሱን አሁን እንዴት እንዳዩት እሱን ሙስጠፌን ያዩት ከኡጋዴን ከዘሩ ጋር ነው የቆመው ተብሎ ነው። እና እዛ ትልቅ ጦርነት ነው አሁን እስካሁን ድረስ አሁንም ቆመዋል፣ ግን የሚካሄደው እና ይሄ ምን መሰለህ በህገ መንግስት እስካልሄደ ድረስ የሰው ልጅ እኮ ይኸው ከዚህ ከጫካ ስንወጣ እኮ በህገ መንግስት ነው ወደዛ ይሄድ ነው።
እንጂ በህግ እስካልሆነ ድረስ፣ በደም ብቻ እስከሆነ ድረስ፣ እኔ ለምሳሌ ዘውዱ ዘርህ እንደዚህ ነው ምናምን በዛ የምንሄድ ከሆነ፣ አሁን ለምሳሌ ሶማሊያ ውስጥ አንድ ሰው ሰው ይገላል። ከዛ ምን ይላል መሰለህ? የዚህ ጎሳ ሰውዬ ደግሞ የዛን የተማረውን ያዋቂውን ይገሉታል። ምንም እኮ እዛ ውስጥ የሌለ ሰው እኮ እና ይሄ የደም ነገር ነው። አሁን ለምሳሌ ሙስጠፌ የአንዱ የሱ district ሰውዬ ከነዛ ከሌሎቹ ጋር ሰው ተጣላና ሰውየውን ከአንድ ሴትዮዋን በጥፊ ሊመታት ሲፈልግ ለምን ትመታ? በቃ ረብሻ ተነሳና ገደሉት። ሲገሉት እነዚህ ደግሞ የእሱ ከሱ ጋር የሚያማክሩት ደግሞ እንዴት የኛ ዘር ይገደላል አሉ። ይሄ ወደ ህግ እኮ መሄድ አይፈልጉም። ከዛ በኋላ ጦርነቱ በዚህ ወደዚህ 210 ሰው ነው። Imagine።
አዎ፣ ጦርነቱ ጠዋትም ይህንን ጉዳይ አይተነዋል። ግን ከፍተኛ ጉዳት እየደረሰ ነው ያለው። የፌዴራል መንግስቱ በዚህ ጉዳይ ላይ ጣልቃ የመግባት ነገሮች አይስተዋሉም። አንዳንድ ወገኖች ግን ይህንን ሆን ብሎ የአብይም እጅ አለበት፣ አካባቢው ሰላም እንዲሆን አይፈለግም፣ ሁከትና ብጥብጥ እንዲኖር ይሻል ወይም ይፈልጋል የሚሉ ወገኖች አሉ። በዚህ ሀሳብ ይስማማሉ እርስዎ?
አዎ፣ አሁን ይኸው መሪዎቹ ምን ያደርጋሉ መሰለ? ይኸው 1977 በ European አቆጣጠር ያኔ ኃይለስላሴ weak የሆኑበት ጊዜ ሁሉም እንደ አሸን ይሄ ሲዳማ Liberation Front፣ ሶማሌ Western ሶማሌ Liberation Front፣ የኤርትራ Liberation Front እየተባለ በዛ ጊዜ ዚያድ ባሬ ምን አደረገ? ዚያድ ባሬ የራሱን ችግር ለማቆም ታንክና አይሮፕላን አስገብቶ እስከ አዋሽ ድረስ መጣ። ህዝቡ ደግሞ እዛ WSLF ምን አሉት? እኛ ጦርነታችን እኛ ነን የምናካሄደው፣ አትግባብን አሉት። Imagine the same thing what's going on። አሁን ለምሳሌ ፌዴራሉ የኢሳ ሶማሌ እና የአፋር ሁለቱ ድሮ ዛፍ ስር ተቀምጠው አንድ ላይ ሰላም የሆኑበት እኮ የራሳቸውን mechanism ነበራቸው። ያንን እንኳን ይኸው እንዳይፈቱት ከውጭ ጣልቃ እየገባ አሁን ይኸው በትግራይና በተለይ በአማራ የሚካሄደው ጦርነትን ወደዛ ለማስታወቅ ለብዙ ነገር ሊሰራበት ይችላል። አንደኛ ነገር ምን ይላል? ኢትዮጵያ እኮ የኢትዮጵያን ሉዓላዊነት እኮ እየጠፋች ነው እና አሁን ለምሳሌ ሶማሌዎች እኮ እዚህ ጦርነት እየፈጠሩ ነው ምናምን እና ወደዛ ህዝቡን ፊቱን ለማዞር ከዛ የዚህ የታምቡር አለ አይደለም፣ ሁሉ ጊዜ ኢትዮጵያኖች ነን ምናምን ለማንሳትና እሱ እዛ ላይ ሌላ አይነት ፍጆታ ስልጣን ላይ ለመቆየት ነው ሊያደርግ ይችላል። እና እኔ ማለት እርግጠኛ የለኝም፣ ግን ከዚህ በፊትም ተሰርተዋል። አፋርና ቅድም እንዳልኩ አፋርና ሶማሌ ኢሳ ሲዋጉ አውቀው እኮ ነው ጭጭ አሏቸው፣ ወይንም አይተዋቸውም እና በራሳቸው በ mechanism በ traditional ፈተው ችግራቸውን አይፈቱም፣ ወይንም መሳሪያ እንደገና ይሰጧቸዋል። ለሁለቱም መሳሪያ የሰጠ ህዝቡ ይዋጋላ። ለዚህ
ከልብ አመሰግናለሁ ዶክተር እስማኤል ጎርሴ። በእውነቱ ሰፊ ሀሳቦች ነን እየተነጋገርን የምንገኘው። በተለይም በአሁኑ ሰዓት እየተደረገ ያለውን የኢትዮጵያ መንግስት ተብዬው እያደረሰ ያለው ጉዳት እየተከታተሉ እንደሆነ እገምታለሁኝ። ለመሆኑ በአንዳንድ ወገኖች ዘንድ ኢትዮጵያ መንግስት የላትም፣ failed state ነች ይላሉ። አንዳንዶች ደግሞ ይሄ ተገቢነት የሌለው ነው፣ እችን ታሪካዊትና ታላቅ ሀገር እንደዚህ ብሎ መናገር አይገባም ይላሉ። እርስዎ እንደ አንድ ምሁር ይህንን ጉዳይ እንዴት ያዩታል? እውን ኢትዮጵያ failed state ነች ወይስ ትክክለኛ የመንግስት ስርዓቱ መዋቅሩ ገቢራዊ ሆነው እየተሰራ ነው ብለው ያምናሉ? እንግዲህ እስኪ ይህንን ጥያቄ በተመለከተ ክቡራን ተመልካቾች የሚቀጥለው ክፍል ሁለት ውይይታችን ላይ በሰፊው የምንመለስበት ይሆናል። እስካሁን ዝግጅቶቻችንን እየተከታተላችሁ ላላችሁ ተመልካች አድማጮቼ ከልብ በማመስገን በክፍል ሁለት ውይይታችን እነዚህን ጥያቄዎችና ሌሎችንም ከዶክተር እስማኤል ጎርሴ ጋር እናደርጋለን። በክፍል ሁለት ውይይታችን አብራችሁን ቆዩ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።